አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአሮን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። የኢትዮጵያ ዑለማዎች ጉባኤ ለሁለተኛ ጊዜ 2017 የመጅሊስ ምርጫን አስመልክቶም በዛሬው ዕለት ሐምሌ 26 2017 ዓ.ም መግለጫ ሰጥቷል። በጠቅላይ ምክር ቤቱ አዳራሽ በተሰጠው መግለጫም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማዎች ጉባኤ ምክትል ሰብሳቢ የሆኑት ዶክተር ጀይላን ኸድር እንዲሁም የጉባኤው ዋና ጸሐፊ የሆኑት ሼህ መሐመድ ዘይን ዘህረድንና ሌሎች የጉባኤው አባላትም ተገኝተዋል። የዑለማዎች ጉባኤውን መግለጫ በንባብ ያቀረቡት ሼህ መሐመድ ዘህረድን ህዝበ ሙስሊሙ ምርጫውን በአግባቡና በምርጫ ቦርዱ መመሪያ መሰረት ተግብሮና ተደጋግፎ ተገቢውን የምርጫ ስርዓት እንዳከናውን አደራ ብለዋል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በአላህ ስም እጅግ በጣም ርኅሩህ በጣም አዛኝ በሆነው የአላህ ሰላትና ሰላም በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በቤተሰቦቻቸውና በባልደረቦቻቸው ላይ ይሁን። በመቀጠል ከኢትዮጵያ ዑለማዎች ጉባኤ ለሁለተኛ ጊዜ የ2017 የመጅሊስ ምርጫን አስመልክቶ የተሰጠ መግለጫ። አንደኛ፣ በቅድሚያ የሀገራችን ህዝበ ሙስሊም ከዚህ ቀደም አግኝተው የማያውቁትን ታላቅ ዕድል በራሳቸው ፍላጎትና በየመስጂዶቻቸው ያመኑባቸውንና ይሆኑናል፣ ይሰሩልናል ያሏቸውን መሪዎቻቸውን ለመጀመሪያ ጊዜ የመምረጥ ዕድል የሰጠንን አላህን ሱብሓነሁ ወተዓላ ከፍ ያለ ምስጋና ይገባው እንላለን። ሁለተኛ፣ ለዚህም ምክንያት የሆነንን የለውጡን መንግስታችንን በጣም እናመሰግናለን። ሶስተኛ፣ ይህንን ዕድል በአግባቡ በምርጫ ቦርዱ መመሪያ መሰረት ተግባርንና ተደጋግፈን ተገቢውን የምርጫ ስርዓት እንድናካሂድ አደራ እንላለን። አራተኛ፣ ተመራጭ ዑለማዎች በዑለማ ጉባኤው ተመድበዋል ወይም ይመደባሉ የሚለው አሉባልታ ከእውነት የራቀ መሆኑንና ከየመስጂዶች በዑለማ ተመርጠው ወደ ወረዳ ከዚያም ወደ ዞኖች ወይም ወደ ክፍለ ከተሞች ከዚያም ወደ ክልሎች እያለፉ የሚመጡበት ስርዓት እንጂ እንዳለፈው የጊዜያዊ መዋቅር ዘመን በሹመት የሚመጣ አለመሆኑን በጥብቅ እናሳውቃለን። አምስተኛ፣ በመሆኑም የመዝሃብ፣ የብሔር፣ የአካባቢ ወገንተኝነትን ወደ ጎን በመተው ጠንካራ መሪዎችን በማስቀደም ለጠንካራ ተቋም የተቻላችሁን አሻራ እንድታስቀምጡ አደራ እንላለን። ስድስተኛ፣ ይህ የሙስሊሞች ዕድል የሀገሪቱም ዕድል በመሆኑ የተሳካ እንዲሆን ሁሉም ኢትዮጵያውያን የበኩላቸውን አስተዋጽኦ እንዲያደርጉ አደራችን የጸና ነው። ሰባተኛ፣ ይህ ሁሉ ጥረት ስኬታማ የሚሆነው በአላህ ፍቃድ ብቻ በመሆኑ ሁላችንም በያለንበት ዱዓ በማድረግ እንዳለብን አደራችንን እናስተላልፋለን። በመጨረሻም አላህ ስብሓነሁ ወተዓላ ሁላችንንም ወደሚወደው መልካም ተግባር እንዲመራን እንለምነዋለን። የአላህ ሰላትና ሰላም በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በቤተሰቦቻቸውና በባልደረቦቻቸው ላይ ይሁን። የኢትዮጵያ ዑለማዎች ጉባኤ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሐምሌ 26 2017 ሶፈር 8 1447 ሂጅራ፣ አዲስ አበባ ኢትዮጵያ ይላል። ይሄ አንደኛው ወረቀት ነው። ሁለተኛው በየተዋረዱ የሚመረጡት ዑለማዎች አንዱን ከሌላው የመለያ መስፈርት ሆኖ ያገለግላቸው ዘንድ የተሰጠ ምክራዊ መግለጫ ነው። የዑለሞች የትምህርትና የስራ ልምድ ደረጃ ይላል። የሶስቱን ማለትም የፕሬዝዳንት፣ የምክትል ፕሬዝዳንትና የዋና ጸሐፊነት ቦታዎችን የሚይዙ ዑለማዎች ደረጃዎቻቸው። አንደኛ፣ ለወረዳ ዑለማዎች በሸሪዓና ኢስላማዊ ጥናት ባችለር ዲግሪ ያለው ሲሆን ቢያንስ የ3 ዓመት የአስተዳደር ልምድ ያለው። ሁለተኛ፣ ወይም በሸሪዓና ኢስላሚክ ጥናት ዲፕሎማ ቢያንስ የ5 ዓመት የአስተዳደር ልምድ ያለው። ሶስተኛ፣ ወይም ቢያንስ 3 ዓመት የአስተዳደር ልምድ ያለው ሆኖ አቻ የዕልም ብቃት ያለው መሆን አለበት ይላል። ሁለተኛው ለዞኖችና ለክፍለ ከተሞች አንደኛ፣ በሸሪዓና ኢስላሚክ ጥናት ማስተርስ ዲግሪ ቢያንስ የ3 ዓመት የአስተዳደር ልምድ ያለው ወይም ቢያንስ የ5 ዓመት የአስተዳደር ልምድና በሸሪዓና ኢስላሚክ ጥናት የመጀመሪያ ዲግሪ ያለው ወይም ቢያንስ የ5 ዓመት የአስተዳደር ልምድ ያለው ሆኖ ከላይ ለተጠቀሱት የኢልም ብቃት አቻ ዲግሪ ወይም አቻ እውቀት ያለው። ሶስተኛ፣ ለክልሎች ወይም ለከተሞች አንደኛ፣ በሸሪዓና ኢስላሚክ ጥናት PhD ዲግሪ ያለው ቢያንስ ያለውና ቢያንስ የ3 ዓመት የአስተዳደር ልምድ ያለው ወይም በሸሪዓና ኢስላሚክ ጥናት የማስተርስ ዲግሪ ኑሮት የ3 ዓመት የአስተዳደር ልምድ ያለው ወይም በሸሪዓና ኢስላሚክ ጥናት ባችለር ዲግሪ ኑሮት ቢያንስ የ5 ዓመት የአስተዳደር ልምድ ያለው ወይም ቢያንስ የ7 ዓመት የአስተዳደር ልምድ ካላቸው ታዋቂ ምሁር ከፍተኛ የዕልም ብቃት ያላቸው ይሆናሉ ይላል። ለአራተኛ ደረጃ ለጠቅላይ ምክር ቤት ወይም ለፌዴራሉ እስልምና ጉዳዮች ጠቅላይ ምክር ቤቱ አንደኛ፣ ቢያንስ የ5 ዓመት የአስተዳደር ልምድ ያለው ሆኖ በሸሪዓና ኢስላሚክ ጥናት PhD ያለው። ሁለተኛ፣ ወይም ቢያንስ የ7 ዓመት የአስተዳደር ልምድ ኑሮት በሸሪዓና ኢስላሚክ ጥናት የማስተርስ ዲግሪ ያለው ወይም ቢያንስ የ10 ዓመት የአስተዳደር ልምድ ያለው ሆኖ የባችለር ዲግሪ ያለው። አራተኛ፣ ወይም ቢያንስ የ10 ዓመት የአስተዳደር ልምድ ያለው ሆኖ ከፍተኛ የዕልም ብቃት ያለው የላቀ ምሁር መሆን ይኖርበታል። ማሳሰቢያ አለ። ማሳሰቢያ አለ። መጨረሻው ማሳሰቢያው ምንድን ነው? እነዚህ መመዘኛዎች በተቻለ መጠን ይፈጸማሉ ካለው ከአካባቢው ካለ። ይህ የማይሳካ ከሆነና እነዚህ የማይገኙ ከሆነ ግን ካሉት በእውቀትና በአስተዳደር ልምድ የተሻለው ይመረጣል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ተመራጭ ዑለሞችም በዑለማ ጉባኤ ተመድበዋል ወይም ይመደባሉ የሚባለው አሉባልታ ከእውነት የራቀ መሆኑንና ከየመስጂዶቹ በዑለማ ተመርጠው ወደ ወረዳ ከዚያም ወደ ዞኖች ወይም ወደ ክፍለ ከተሞች ከዚያም ደግሞ ወደ ክልሎች እያሉ እያለፉ የሚመረጡበት ስርዓት እንጂ እንዳለፈው የጊዜ መዋቅር ዘመን በሹመት የሚመጣ አለመሆኑም በጥብቅ እናሳውቃለን ሲሉ ገልጸዋል። በመሆኑም የመዝሀብ የብሔርና የአካባቢ ወገንተኝነትን ወደ ጎን ትተን ጠንካራ መሪዎችን በማስቀደም ለጠንካራ ተቋም የተቻለንን አሻራ እንድናስቀምጥ አደራ ሲሉም ገልጸዋል። የዑለማዎች ምክር ቤት በዛሬው መግለጫው ከወረዳ እስከ ፌዴራል መጅሊስ ባለው መዋቅር ለአመራርነት የሚመጡ ዑለማዎችን መስፈርቶችን ይፋ አድርጓል። ላብነትም ለፌዴራል መጅሊሱ ለፕሬዝዳንትነት የሚመረጥ አካል በሸሪዓና እስላሚክ ጥናት PhD ያለው፣ ቢያንስ የ5 ዓመት የአስተዳደርነት ልምድ ያለው ወይም በሸሪዓና እስላሚክ ጥናት ማስተርስ ዲግሪ ያለው፣ ቢያንስ የ7 ዓመት የአስተዳደርነት ልምድ ያለው ወይም በሸሪዓና እስላሚክ ጥናት የመጀመሪያ ዲግሪ ያለው፣ ቢያንስ የ10 ዓመት የአስተዳደርነት ልምድ ያለው አሊያም ደግሞ በዚህ ተመጣጣኝ የሚሆን የኢልም እውቀትና የ10 ዓመት የአስተዳደርነት ልምድ ያለው ሊሆን ይገባል ብለዋል። ይህንን መግለጫ ተንተርሶ በተለይም ወደ ምክር ቤቱ ለአመራርነት የሚመጡ ዑለማዎች የሸሪዓ ትምህርቶችን መስፈርት ማድረጋቸውን አስመልክቶ ከጋዜጠኞች የተለያዩ ጥያቄዎች የቀረቡላቸው ሲሆን ሼህ መሐመድ ዘይነዲን ምላሽ ሰጥተውባቸዋል።
አምስት ዘርፍ ያለው ጥያቄ ነው የተነሳው። አንደኛ በዋነኝነት እነዚህን የእንግሊዝኛ የጊዜያዊ እንትኖችን መጠቀም ለምን አስፈለገ? የዕልም ጉዳይ ነውና ሙስጠላሐት ዒልሚያ ለምን አልተደረገም? በተለይ አንዳንድ ዑለማዎች ይሄ አሰራር ይሄ ስያሜ የቢድዓ ስያሜ ነው፣ ከፈረንጁ ዓለም ከአውሮፓው ከአሜሪካው የመጣብን ነው እንጂ በሸሪዓ እስላሚያ ላይ ሐለቃት ልዕልም የነበሩ ሰዎች ይህንን አያውቁትም እና ይህን መጠቀሙ ወደኋላ እንኳን ጥሩ መግለጫ ሰጥቷል። ፊት መጀመሪያው ላይ ግን እንደው አልተሰማም በሀገራችን የሚል አቅጣጫ ሊሄድ ነው ብዬ ነበረ። ጥሩ ነው ተሰምቷል። ግን ይህንን መጠቀሙ ዑለማዎቹን አያሳቀቃቸውም ወይ? ያላቸውና የሌላቸው እየተባለ ሁልጊዜ አያስደነግጣቸውም ወይ ነው። እኔ ብዙ ዑለማዎች ይህንን በደንብ ያውቁታል። መያዝ እየቻሉም ነው ያልያዙት ያልወሰዱት።
የሀገራችን ዑለማዎች የአካዳሚክ ትምህርቱን መማር ቢፈልጉ ተከልክለው አይደለም። ከድሮ ከነ ሐጅ መሐመድ ሳኒ ሐሚድ ጀምሮ ትምህርት ተምረዋል፣ ወስደዋል። ቢፈልጉ መቀጠል ይችላሉ። ላኪን የዑለማዎቹ ሞራል ይሄ አለንና የለንም ብለው በፍጹም አይሳቀቁም፣ ሊሳቀቁም አይችሉም። ለዚህም ነው የዑለማዎቹ ኢጃዛ ከነዚህ ዲግሪዎች ጋራ፣ ከነዚህ ማስተሮች ጋራ፣ ከነዚህ ዶክተሬቶች ጋራ የሚወዳደሩ መሆናቸውን ያወጅ ነው። ምናልባትም የመጀመሪያው ረስሚ ድርጅት ሊሆን ይችላል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመሻይኾች ኢጃዛ እነዚህን ሰርተፊኬቶች ሊመጥን ይችላል፣ ከሱ ጋር አወዳድራችሁ በዚህ መልኩ አድርጉ ተብሎ ይህንን ምክር መሰጠቱ መፍትሄ ሊሆን ይችላል ብለን እናምናለን። ይሄ ሰርተፊኬት እንዲኖራቸው መሻይኾቻችን ወደፊት በዚህ መልኩ እንዳይሳቀቁ የዑለማዎቹ በራሳቸው በኪታባቸው በነሕዉ በሰርፉ በበላጋው ይሄ ሰርተፊኬት እንዲኖራቸው እየተዘጋጀ ነው ያለው። ኢንሻአላህ ከሚቀጥለው ምርጫ በፊት ይሄ ሁሉ የአብዛኛው ዑለማዎች በአቻም ሰርተፊኬት የሚሰጣቸው በትምህርትም የሚወስዱት ሁሉ ይህንን ጉድለት ነው ብለው ሊሳቀቁ ይችላሉ ብላችሁ የምትፈሩበትን ነገር ያሟላሉ። የሚያሳቅቅ ነገር የለም። ዑለማዎቻችን ናቸው እስካሁን እየመሩት ያሉት ማለት ነው። ሁለተኛው በጣም ጥያቄ ነው ተብሎ የመጣው የሱፍያ ዑለማዎች በዚህ ማህበር ውስጥ በዑለማ ጉባኤ ውስጥ በቅርብ ጊዜ ተካተዋል። ከምርጫ በፊት ምርጫ እየደረሰ እያለ ለምን ተካተቱ የሚል ጥያቄ ነው። ለእይታው ሊሆን ይችላል እንጂ ይሄ የዑለማ ጉባኤ ሲመሰረት ጀምሮ የሱፍያ አመለካከት የሱፊ የሰለፊ የሚል ነገር ብዙም ባይኖርም ግን በዚህ ማህበር ውስጥ በዚህ ጉባኤ ውስጥ የዑለማዎቹ ተዋጽኦ ገና ሲመሰረት ጀምሮ ነው የነበረው። አልተካተትንም ብሎ ያ የጠየቀውን ሁሉ ሲያካትት ነው የቆየው። እርግጥ አንዳንዶቹ የተወሰነ ሰው የተቀየመ ነገር አለ፣ እሱ ሳይስተካከል መተን መስራት ከእናንተ ጋር አንችልም የሚል የቆዩ በዚህ ስም በዚህ ምክንያት የቆዩ ሰዎች ነበሩ። እነሱ መጨረሻ ላይ ይሄ የእርቁ ምርጫው እየመጣ ነው፣ ከዚህ በኋላ ሁሉም አብሮ ማስመረጥ አለበት በሚባልበት ጊዜ አልሐምዱሊላህ ሁላቸውም መጥተዋል እንጂ በዚህ ጉባኤ ውስጥ አሁን ተካተቱ ከሚባሉ ሰዎች ጋር ምንም ልዩነት የሌላቸው ሰዎች አብረው ነው የቆዩት። ለምሳሌ ምክትል ፕሬዝዳንቱ ሼክ አብደላ ኢድሪስ ናቸው። የዚህ የፈትዋ ኮሚቴ መጨረሻው የከፍተኛው ጉባኤ አባል ሼህ ዑመር ያህያ ናቸው። በአገር ሩቅ ስለሆኑ ስለማይመቻቸው ሁልጊዜ ስላሉ ነው እንጂ በተለያዩ አካባቢዎች ያሉ ትላልቅ ዑለማዎች የዚህ አባል ሆነው እንዲሰሩ ጥቆማው ነበር። ያው ጊዜያዊ መጅሊስ፣ ጊዜያዊ ጉባኤዎች ስለነበሩ ያን ሁሉ በጀት አሟልቶ አምጥቶ ማስቀመጥ ስላልተቻለ እንጂ አዲስ አበባ ያሉ ዑለማዎችም ስላልቻሉ ስላልተገኙ ነው እንጂ እነሱም አሉ። ይህ ጉባኤ እንዴት ነው የሚቀጥለው? የብዙ ሰው ጥያቄ ይሄ ነው። ይሄ ጉባኤ የሚፈርሰው ወይም የሚታደሰው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሲታደስ አብሮ ይታደሳል። አሁን ከየወረዳው ከየመስጅዱ ከየዞኑ እየተመረጠ የሚመጣው የዑለማው ክፍል ይሄንን ጉባኤ ነው የሚመሰርተው። ከየወረዳው ከየመስጅዱ በኮታ ከፍ ያለ ኮታ ይዞ እየተመረጠ እየተዘጋጀ የሚመጣው የሚመሰርተው ይህንኑ ጉባኤ ነውና ይቀጥላል። ተጠናክሮ ነው የሚቀጥለው። እንዲያውም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ላይም ከፍተኛ ሚና ይዞ ይቀጥላል። አሁን እንደ ጊዜያዊው ጉባኤ ላይሆን ይችላል። ጀዛኩሙላህ ኸይር። የመለስኩ ይመስለኛል።
ሀሩን ሚዲያም በስፍራው በመገኘት ያጠናቀረው ዘገባ ይህን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀረብን። ሰላም አለይኩም ወራህመቱላሂ ወበረካቱ።